በዚህ ዘመን ላሉ አገልጋዮች፣ እኛም ከተነሳም በኋላ ለመጡ አገልጋዮች ያለኝ ምክር ምንድን ነው? በተቻለ መጠን ሸቀጣም ባንሆን፣ ይኸውልህ፣ ሸቀጣም አጭበርባሪ ባንሆን ጥሩ ነው። ለምሳሌ አገልግሎት ሲባል ገንዘብን ብቻ focus አድርገው የሚኖሩ ልጆች አሉ።
ትክክል።
ይሄን በደንብ ልቀቅልኝ። እሺ፣ ገንዘብና ገንዘብ ብቻ፣ ስንት ይከፍሉኛል፣ እከሌ ጋር ስንት ይገኛል። ለምንድን ነው እስቲ አንዳንድ ልጆች፣ ይቅርታ አድርግልኝና፣ ሐሰተኛ ነቢያቶች ጋር ቀኑን ሙሉ አታሞ ሲመቱ የሚውሉ ልጆች አሉ። እንዲህ እየዞሩ ይዘምሩላቸዋል አይደለም፣ እየዘፈኑላቸው የሚውሉ ልጆች አሉ። አያስቆሙህም ምናምን የሚሉ። Already እኮ እነዚህ በቆማቸው የሞቱ የቆሙ ናቸው። እንዴት ነው እየዞሩ ለእነሱ የሚዘመረው? You see? እነዚህን ሰዎች ቀርበህ እንትን ብትል ምን አናውቅህም እንዴ? ምን ልዩነት አለ? እዛም church ነው እዚህም church ነው፣ ምን ችግር አለ? እነዚህ ልጆች ይኸውልህ በዘመናት መካከል የቤተ ክርስቲያን ቁስሎች ናቸው። ትውልዳቸው ባያቸው ቁጥር የሚያፍር ነው። ገንዘብን አስመልክቶ የሚደረግ ሩጫ፣ ስንት ይከፍሉኛል፣ ስንት ይሰጣል እዛ ቦታ ላይ፣ የውጭ ሀገር ጉዞ፣ የሀገር ውስጥ እንቅስቃሴ፣ focus ኣችን ይሄ ወንጌል reality ን ቁጭ አድርገህ የምትሄድበት ወንጌል ካልሆነ በቀር ወንጌል አይደለም።
አገልግሎት፣ Thank you.
ስሌት ቁጭ ተብሎ ስሌት ነው ዋናው። እዛ ከሌጋ ሲሄድ የሚከፈለኝ ገንዘብ አለ፣ እሱ ነው። እዚህ ጋር የቤት ኪራይ አግጦ ይጠብቀኛል። እዚህ ጋር ደግሞ በ20 ምናምን ሺህ ብር ምገዛ ጫማ አለች፣ እሷን ማን ይገዛልኛል ምናምን እየተባለ ነው የሚኖረው። ይሄን ሰው ነው ቁጭ አድርገህ የምትመክረው። ይኸው በቃ ይንጫጩ። አሁን focus ኡ ምንድን ነው? ከች ሲባል ምን አገኝበታለሁ? ለምሳሌ ያበላል።
ያበላል።
እችን ነገር ዘመናትን ስንናገር ኖረን እንትን ያበላል፣ እንትን በጣም ጥሩ ነው፣ እርሶ የሚሞክሩት አይነት ነገር ሆኖ ማንም ማንንም የሚሰማበት ዘመን እስከማይመስል ድረስ እጅግ የተጣረሰ ነገር እያየን ያለ ነው። So እችን button ኗን እንደዚህ ነው አሁን የተጫንኳት። ቶሎ ንስሐ በሚገባ በሚመለስ። አሁን ለምሳሌ እኔ አንድ ነገር ካንተ ጀምሮ ይህንን መልእክት ለሚሰሙ ልናገር።
Please.
መኖሪያዬ የዘላለም አምላክ ነው።